እግዚአብሔር የሰውን ልጆች የሚጠራበት የቸርነት ጥሪው ንስሐ ነው። እንግዲህ በቤተ ክርስቲያናችን ከሚፈጸሙ ምስጢራትም አንዱና ትልቁ ምስጢረ ንስሐ የሚባል ነው። በቤተ ክርስቲያናችን ስርዓት መሰረት ሰው ሰው ሆኖ እንዲቀጥል፣ ሰውነቱ በኃጢአት ሳይመረዝ ሳይበረዝ እንዲኖር ከእግዚአብሔር ጋር ዕለት ዕለት የሚገናኝባቸው መስመሮች አሉት። ለሰው ልጅ ዕለት ዕለት ከእግዚአብሔር ጋር ግንኙነት ከምናደርግባቸው መስመሮች የመጀመሪያው መስመር ምስጢረ ጥምቀት የሚባለው ነው። ሁላችንም በ40 በ80 ቀን ያገኘነው ተጠምቀን የእግዚአብሔር ልጆች የመንግስተ ሰማያት ባለቤቶች የሆንበት ምስጢረ ጥምቀት የመጀመሪያው ነው። በምስጢረ ጥምቀት አማካኝነት ሁላችንም የእግዚአብሔር ልጆች ሆነናል። ከስጋ የተወለድን ሁሉ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ረቂቅ ልደት ከእግዚአብሔር አግኝተናል። ይሄ የመጀመሪያው ከእግዚአብሔር ጋር ግንኙነት የመሰረትንበት መስመር ነው። መጀመሪያ ሁላችንም የእግዚአብሔር ፍጥረታት ነበርን። ስንጠመቅ ግን ልጆቹ ሆነናል። ልጆቹ ከሆን በኋላ ሁለተኛው ከእግዚአብሔር ጋር ግንኙነት የምናደርግበት ወይም የእግዚአብሔር ልጆች መሆናችን የሚረጋገጠው በሚስጥረ ሜሮን ነው። ካህናቱ ካጠመቁን በኋላ ከጭንቅላታችን እስከ እግራችን ድረስ ያሉ አካላቶቻችንን በሜሮን ያትሟቸዋል። የእግዚአብሔር ናቸው፣ እግዚአብሔር ይገለገልባቸዋል። እግሮቻችሁ እግዚአብሔርን ለማገልገል ይገሰግሳሉ። እጆቻችሁ ለምጽዋት ይዘረጋሉ። አንደበታችሁ፣ እጃችሁ ለምስጋና ይቃኛል። የእግዚአብሔር ናችሁ የሚለው ማረጋገጫ ሁለተኛው ሚስጥረ ሜሮን የሚባል ነው። ሶስተኛው ከእግዚአብሔር ጋር የምንገናኝበት መስመር ሚስጥረ ቁርባን የሚባለው ነው። እንግዲህ ከእግዚአብሔር ከተወለድን የእግዚአብሔር መሆናችን ከተረጋገጠ በኋላ በመንፈሳዊ ሕይወታችን ለማደግ፣ በአእምሮ ለመበልጸግ፣ ከእግዚአብሔር ጋር ለመኖርና የዚህን ዓለም ፈተና ድል ለመንሳት ኃይል የምናገኘው ስጋውን ስንበላ ደሙን ስንጠጣ ነው። ይሄ ሶስተኛው መስመር ነው። ሐዲስ ኪዳንን ሐዲስ ኪዳን የሚያሰኘውም ይሄ ነው። ስጋዬን የበላ ደሜን የጠጣ ምን አለው? የዘላለም ሕይወት አለው። እኔ ከእሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል ይለናል። ይሄ በጣም እጅግ ወሳኝ ነው። አራተኛው አሁን ዛሬ እንድንመማርበት ያነሳ ነው ሚስጥረ ንስሐ የሚባለው ነው። ሚስጥረ ንስሐ ሁለት መሰረቶች አሉት፣ ሁለት ዓላማዎችም አሉት። ሁለቱ መሰረቶቹ አንደኛ የእግዚአብሔርን ምሕረትና ቸርነት ማሰብ፣ ሁለተኛው ደግሞ የራሳችንን ኃጢአት ማሰብ ነው። ሚስጥረ ንስሐ የሚመሰረተው እነዚህ ላይ ነው። የእግዚአብሔርን መሐሪነት የእኛን ኃጢአት በማሰብ የትኛውንም ያህል ኃጢአት ብንሰራ እግዚአብሔር መሐሪ ይቅር ባይ ስለሆነ ኃጢአቴን ይቅር ብሎ የረከሰ ሰውነቴን ቀድሶ በልጅነት ይቀበለኛል ብለን ወደ አባታችን የፍቅር እጆቻችንን የልቡና እጆቻችንን ዘርግተን ፍቅር ባልተለየው የልጅነት ድፍረት ወደ አምላካችን ለመምጣት ጉዞ የምንጀምርበት ነው ሚስጥረ ንስሐ። ዓላማዎቹ ምንድን ናቸው ካል ቅድም እንዳልኩት በጥምቀት ልጆቹ ሆነናል። በሚስጥረ ሜሮን ታትመን ልጆቹ መሆናችን ተረጋግጧል። ልጆቹ በመሆናችን ምግብ ማግኘት አለብን። ምግቡ አንዱ ትምህርት ነው። ሁለተኛው ደግሞ ስጋውና ደሙ ነው። ትምህርቱ ወደ ስጋውና ወደ ደሙ እንድንቀርብ የሚያደርገን ነው። ስለዚህ ስጋውን ደሙን ዓላማዎቹ የሚስጥረ ንስሐ ዓላማዎቹ ሁለት ናቸው። አንደኛው ምንድን ነው ካል ከእግዚአብሔር ተወልደው በሜሮን ታትመው ስጋውን እየበሉ እየጠጡ ያሉትን እዚያው ማጽናት ነው ዓላማው የሚስጥረ ንስሐ። ሁለተኛው ዓላማ ደግሞ አጥር ጥሰው ቅጥር አፍርሰው በአንድም በሌላም ምክንያት ከአባታቸው ቤት ስጋውን ደሙን ከመቀበል በልጅነት የተሰጣቸውን መብት ከመጠቀም የልጅነት ግዴታቸውን ከመወጣት በኃጢአት ምክንያት የራቁትን እንደገና በይቅርታ ከእግዚአብሔር ጋር አስታርቆ ወደዚሁ ወደ ስጋው ደሙ እንዲመለሱ ማድረግ ነው። እየበሉ ያሉትን ማጽናት፣ ርቀው ያሉትን ደግሞ ወደ ስጋው ወደ ደሙ መመለስ ዓላማው ነው። ሁላችንም ስንጠመቅ በሚስጥረ ሜሮን ከታተምነው በኋላ ሶስተኛ ምግብ ነው ያገኘነው። ያ ምግብ ስጋውና ደሙ ነው። ከፊሎቻችን እስከ 10 ዓመት እንዲያው በጣም የበረታን የተባልነው እስከ 15 ዓመት እንሄድና እናቋርጠዋለን። ስለዚህ እነዚህ ከምግብ የተለዩትን እንደገና በንስሐ አጥቦ ከራቁበት ከተበተኑበት ሰብስቦ ወደ እግዚአብሔር ወደ አባታቸው እንዲቀርቡና ወደ መንፈሳዊው ማዕድ ወደ ስጋው ወደ ደሙ መጥተው ስጋውን እንዲበሉ ደሙን እንዲጠጡ ማስቻል ነው ዓላማው ሚስጥረ ንስሐ በአዲስ ኪዳን ማለት ነው። እና ሚስጥረ ንስሐ አራተኛ በሚስጥራተ ቤተክርስቲያን ደረጃ አራተኛ ላይ የምናገኘው ምስጢር ነው። እንግዲህ ይህን ምስጢር እግዚአብሔር አምላካችን መጀመሪያ ይጠራናል። አሁን በነቢዩ በኢሳይያስ እንደጠራን ተዘከሩ ዘንተ፣ ይህንን አስቡ ይለናል። ይህንን የሚለን ኃጢአታችንን ነው፣ በደላችንን ነው። ሌላኛው ደግሞ የእግዚአብሔርን መሐሪነትና ይቅር ባይነት ነው። ኃጢአት ብንሰራ በደል ብንፈጽም፣ ነገር ግን በይቅርታ በንስሐ ወደ አምላካችን ወደ እግዚአብሔር ከቀረብን እግዚአብሔር እኛን ለመቀበል የምሕረት እጆቹን ዘርግቶ ነው የሚኖረው። እግዚአብሔር ኃጢአታችንን እንጂ እኛን ኃጢአተኞችን አይጠላም። ኃጢአተኞችን ልጆቹን ወደሱ ለማቅረብ እግዚአብሔር የምሕረት ደጁን የከፈተበት የምሕረት የይቅርታ አዋጁን ያወጀበት ሚስጥረ ንስሐ የሚባለው ነው። ስለዚህ የራቁት የተበተኑት ከእግዚአብሔር ተለይተው በርኩሰት በዝሙት በልዩ ልዩ ኅብረ ኃጢአቶች የሚኖሩትን ሁሉ እግዚአብሔር በንስሐ ይጠራቸዋል። ምን በማለት? ይህን አስቡ፣ አልቅሱ፣ ነስሑ ለስሕትክሙ፣ ተላላፊዎች ሆይ ምን አድርጉ? ንስሐ ግቡ ነው ማለት። ኃጢአታችሁን አስቡት፣ በደላችሁን አስቡት። ከዚያም ደግሞ የእኔን መሐሪነት ይቅር ባይነት አስቡትና ተመለሱ ነው የሚለን። ወደ ማን ነው የምንመለሰው? ወደ ማን? ከየት? ከኃጢአት ከበደል ከርኩሰት ወደ እኔ ኑ ተመለሱ ብሎ እግዚአብሔር ሁላችንን በምሕረቱ የሚጠራበት፣ ከገዘፈ ኃጢአታችን በደላችን ቀድሶ በነበረ የልጅነት ክብራችን ከብረን ስጋውን በልተን ደሙን ጠጥተን ከእሱ ጋር ተዋህደን ክብሩን ወርሰን መኖር እንድንችል እግዚአብሔር እኛን የሚጠራበት አራተኛው ከእግዚአብሔር ጋር መገናኘት የምንችልበት መስመር ምስጢረ ንስሐ ይባላል። ያንን ነው ዛሬ የምንማረው። እንግዲህ ይህ ምስጢረ ንስሐ ቀደም ሲል ከአባታችን ከአዳም ጀምሮ እግዚአብሔር አምላካችን የሰው ልጆችን ሲፈልግበት የነበረ ነው። ኦሪት ዘፍጥረት ምዕራፍ 3ን ከቁጥር 13 ጀምሮ ስናነብ የመተላለፍ ሁሉ መጀመሪያ የስህተት በኩር መሪ የነበረው አባታችን አዳም በሰራው ኃጢአት በፈጸመው ትእዛዝ እግዚአብሔርን መጣስና ሕገ እግዚአብሔርን ማፍረስ ምክንያት እርቃኑን እንደሆነ ሲያውቅ ሰውነቱን ፍርሃት ከቦታል። በድንጋጤና በፍርሃት ሰውነቱ መናጥ መናወጥ ጀምሯል። ያን ጊዜ ጸጋውን እንደተገፈፈ እርቃኑን እንደቀረ ሲያውቅ አባታችን አዳም የበለስ ቅጠል ለሰውነቱ ላይ ለማገልደም ሰውነቱን ለመሸፈን ፈልጓል። በበለስ ዛፍ ስርም ተደበቀ ይላል። የማንን ትእዛዝ ስለጣሰ? ኃጢአት ያሳፍራል፣ አንገት ያስደፋል፣ እንድናቀረቅር ነው የሚያደርገን። ኃጢአት እንኳን በእግዚአብሔር ዘንድ በሰው ዘንድ ያሳፍራል። ስለዚህ ሰው ኃጢአት ሲሰራ በጠራራ ፀሐይ ሰው እያየው አያደርገውም። ጨለማን ተገን አድርጎ ተሰውሮ ተደብቆ ነው። ይደብቀዋል። ሲሰራው ብቻውን ባይሰራውም ከሌላ አካላት ጋር ተባብሮ የሚፈጽመው ቢሆንም ኃጢአት የሚያሳፍር ስለሆነ ኃጢአቱን ሰው እንዲያውቅበት፣ ሌላ አካል እንዲሰማበት፣ ሌላ ሰው እንዲያየው አይፈልግም። የሚያሳፍር ስለሆነ ማለት ነው። ነፍሳችንን የሚያራቁት ከጸጋ እግዚአብሔር ለይቶ እርቃናችንን አስቀርቶ አንገታችንን አቀርቅረን ሀፍረት እንዲሰማን በእግዚአብሔር ፊት ለጸሎት ስንቆም እንኳ እንድንሸማቀቅ የሚያደርገን ስለሆነ ኃጢአት ያሳፍራል። ያን መተላለፍ የፈጸመው አባታችን አዳም ከበለስ ዛፍ ስር ከበለስ ቅጠሎች ስር ለመደበቅ ፈለገ። ከእግዚአብሔር መደበቅ ይቻላል? ከሰው ይቻላል፣ ከእግዚአብሔር ግን አይቻልም። ምክንያቱም እግዚአብሔር ሁሉን ያያል። ትሬኢ ኩሎ ነው የሚለው፣ ሁሉን ታያለህ፣ የሚጋርድህ የሚከለክል የለም ነው የሚለው እግዚአብሔር አምላካችንን ሁሉን የሚያይ ነው። እኛ ሰውን የምናየው አፋዊ ማንነቱን ነው። አሁን እኔ ቆሜ የሁላችሁንም ፊት አያለሁ፣ ልባችሁን ግን አላውቅም። እናንተም የእኛን ፊት ታያላችሁ፣ በእኛ ፊት ለፊት ያላችሁ፣ የእኛን ልብ ግን አታውቁትም። የእኛን ልብ የሰራነውን ኃጢአት የፈጸምነውን በደል የእኛንም የእናንተንም ማን ያውቀዋል? እግዚአብሔር ያውቀዋል። ግን እናፍራለን፣ በኃጢአታችን ምክንያት እንሸማቀቃለን።
አቅም እናጣለን። በሰው ፊትም በእግዚአብሔር ፊትም ለመቆም አቅም የሚያሳጣ ነው ኃጢአት። በጣም ከባድ ነው። ስለዚህ አዳም ያንን የበለሱን ዛፍ ጥግ አድርጎ ለመደበቅ በፈለገበት ሰዓት በኦሪት ዘፍጥረት ምዕራፍ 3 ቁጥር 13 ላይ እንደተመዘገበው እግዚአብሔር አምላካችን የጎልማሳ ሰው ኮቴ እያሰማ፣ ድምፅ እያሰማ፣ አይቴ ሀሎከ አዳም፣ አዳም ሆይ ወዴት ነህ እያለ አዳምን እየፈለገው መጣ ይላል። አያችሁ፣ አዳም የሰራውን ኃጢአት አስቦ ኃጢአቱን አምኖ ወደ እግዚአብሔር ወደ አባቱ እንዲቀርብ መሰወሩ መደበቁ ሊያድነው የማይችል፣ መፍትሄ ሊሆን የማይችል መሆኑን እያመለከተው አዳም ሆይ ወዴት ነህ ሲል ጠራው ይላል። አምላካችን ሁላችንን በቸርነቱ ወደ እሱ ይጥራን። አዳም ሆይ ወዴት ነህ አለው። ያለበት ጠፍቶት አይደለም፣ የት እንደተደበቀ አውቆ ወደ እሱ እየመጣ ነው። አዳም ሆይ ወዴት ነህ? በምን አይነት አኗኗር ነው እየኖርክ ያለው? ምንድን ነው ያደረግከው? እያለው ነው። ያን ያጠፋውን ጥፋት የተሳሳተውን ስህተት እንዲያምንና ወደ እግዚአብሔር እንዲቀርብ እድል እየሰጠው ነበር፣ ፈለገው። ስለዚህ አዳምም ያው በቀጥታ ኃጢአቱን ለመናገር ባይደፍርም እንዲህ ብሏል። ራቁቴን ስለሆንኩ ፈራሁ። ምን ስለሆንኩ አለ? ራቁቴን ስለሆንኩ፣ ስለተራቆትኩ ፈራሁ። ድምፅህን በገነት ሰማሁ። እንዘ ታንሶሱ ውስተ ገነት፣ በገነት የእግርህን ኮቴ ሰማሁት፣ ፈራሁ፣ እነሆም ተሸሸግኩ አለ። አትብላ ያልኩህን ዕፀ በለስ በላህን ብሎ ጠየቀው። ይሄ ማለት የሰራውን ኃጢአት ደፍሮ መናገር መናዘዝ እንዲችል እድል እየሰጠው ነው። በምሕረቱ በቸርነቱ እየፈለገው ኃጢአቱን እንዲያምን ደግሞ እያበረታታው ነው። የንስሐን መንገድ እያሳየውና እየመራው እንደሆነ እናያለን። አትብላ ያልኩህን ዕፀ በለስ በላህን ሲለው፣ አዎ ዕፀ በለስን በላሁ ብሎ ኃጢአቱን ከመናገር ይልቅ ትርዳ ብለህ የሰጠኸኝ ሴት አበላችኝና በላሁ አለና ኃጢአቱን በቀጥታ መናገር ሲገባው ማንንም ጨመረ፣ ክስ ጨመረበት። ትርዳ ብለህ የሰጠኸኝ ሴት እሷ አበላችኝ። ንስሐ እንደዚህ አይደለም። የትኛውንም ኃጢአት ከማንም ሰው ጋር እንስራው፣ ሌሎችን መክሰስ፣ የሌሎችን በደል መዘርዘር፣ ሌሎችን በእግዚአብሔር ፊት ከሰን ማቅረብ ሳይሆን ያጠፋነውን ጥፋት የበደልነውን በደል በእግዚአብሔር ፊት መናዘዝ ነው፣ መጸጸት ነው። አዎ በላሁ ይቅር በለኝ ማለት ይችል ነበር። ነገር ግን ትርዳ ብለህ የሰጠኸኝ ሴት እሷ አሳሳተችኝና ምን አልኩ አለ። ከእሷ ኃጢአት ይልቅ የማንን ኃጢአት አጎላው ማለት ነው። እሷ ባታሳስተኝ ኖሮ አልበላም ነበር፣ እሷ ለመውደቄ ምክንያት ባትሆን አልወድቅም ነበር እያለ የራሱን ጥንካሬ ለመውደቁ ለመሳሳቱ ምክንያት ግን የሆነችው ሔዋን መሆኑን አሳይቷል። ነገር ግን እግዚአብሔር በዚህ መልኩ አዳምን ጠርቶታል፣ ወደ እሱም አቅርቦታል። ከዚያ በኋላ የምህረት ቃል ኪዳን ለአዳም ሰጥቶታል። ከዚያን ጊዜ ጀምሮ የአዳም ልቡና በንስሐ በመጸጸት ተከቦ ነው የኖረው። አባቶቻችን መተርጉማን አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ አዳም ኃጢአቱን እያሰበ ከማልቀስ በቀር ሌላ ሀሳብ አልነበረውም ነው የሚለው። ዕለት ዕለት ኃጢአቱን እያሰበ ያለቅስ ነበር። የማንን ይቅርታ እየፈለገ? ለመተላለፉ፣ ላጠፋው ጥፋት፣ ለስህተቱ ይቅር የሚለው ፈጣሪው ካለመኖር ወደ መኖር ያመጣው አምላኩ እንደሆነ በመረዳቱ ኃጢአቱን እያሰበ እንባውን እያፈሰሰ ከተዘክሮተ እግዚአብሔርና ኃጢአቱን ከማሰብ ሳይለይ ዘመኑን አሳልፏል። አባቶቻችን 100 ዘመን አለቀሰ ብለው ጽፈዋል። ቀሌምንጦስ በተባለው የቅዱስ ጴጥሮስ ደቀ መዝሙር መጽሐፍ ተመዝግቧል። ከገነት ከወጣ በኋላ ያለማቋረጥ ኃጢአቱን እያሰበ 100 ዓመት አልቅሷል። ስንት ዓመት አልኳችሁ? እምብዝኀ ሐዘኑ ረስዐ ገነተ እንተ ነበረ። ከሐዘኑ ብዛት የተነሳ ይኖርባት የነበረውን ጣዕም ተድላ ደስታ የተሞላባትን ገነት እስኪረሳ ድረስ ኃጢአቱን እያሰበ ያለቅስ ነበር። ማን ይቅር እንዲለው? ንስሐ ማለት ያ ነው። እግዚአብሔር ይቅር እንዲለን፣ በደላችንን እንዲደመስሰው፣ ሰውነታችንን እንዲቀድሰው፣ የራቀ ማንነታችንን ይቅር ብሎ ርስቱን ገነትን መንግሥተ ሰማያትን እንዲያወርሰን ኃጢአታችንን አስበን ማልቀስ ነው። ከሰው ኃጢአት ከእግዚአብሔር ምሕረትና ቸርነት አይጠፋም።
ሰው የትኛውንም ያህል ንጹሕ ነው ብንለው ስህተት አያጣውም። እግዚአብሔር ደግሞ መዓቱ የራቀ ምሕረቱ የበዛ ይቅር ባይ ስለሆነ በደላችንን ለመደምሰስ ሰውነታችንን ለመቀደስ በንስሐ ወደ እሱ መቅረባችንን ይፈልገዋል። ስለዚህም አዳምን ድምፀ ሰኮና የኮቴ ድምፅ እያሰማ አዳም ሆይ ወዴት አለህ እያለ የፈለገው በንስሐ ወደ እሱ እንዲቀርብ እንደሆነ ዛሬም የትምህርቱን የኮቴ ድምፅ ወደ ጆሮአችን ወደ አእምሯችን በመምህራን በአባቶቻችን በካህናቱ አማካኝነት ዕለት ዕለት ወደ ጆሮአችን እንዲደርስ ማን እየጠራን ነው? ማን እየጠራን ነው? ስለዚህ ሲጠራን እምቢ ወይስ እሺ? አዳም ሆይ ወዴት ነህ ሲባል አዳም ዝም ጸጥ ብሎ አልተደበቀም። ምንድን ነው ያለው? ኮቴን ሰማው፣ ድምፅህን ሰማው፣ በገነት ስትመላለስ ሰማው፣ ራቆቴን ስለሆንኩ ፈራው ብሎ ድምፁን አሰምቷል። ድምፁን ለሚያሰማው ለሚጠራው እግዚአብሔር እንደተደበቀ በዚያ በኃጢአት እንደተሸፈነ ሊቀር አልፈለገም። ስለዚህም እግዚአብሔር ኃጢአቱን ይቅር ብሎ በደሉን ደምስሶ በአዳም ንስሐ ምክንያት ከሰማይ ወርዶ ከድንግል ተወልዶ ለሁላችን ቤዛ ሆኗል። በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ እምንበላው ስጋውን እምንጠጣው ደሙን በቸርነቱ ሰጥቶናል። ለዚህ መሰረቱ የአዳም መመለስ ነው። አባቶቻችን የአዳምና የዲያብሎስ ኃጢአት ልዩነት የለውም ይላሉ። ዲያብሎስም አምላክ መሆን የፈለገው፣ አዳምም ምን መሆን የፈለገው? ልዩነቱ ዲያብሎስ አልተመለሰም፣ አዳም ግን በንስሐ ተመልሷል። ዲያብሎስ አልቅሶ ለመመለስ ፈቃደኛ አልነበረም። አዳም ግን እንባውን አፍሶ 100 ዘመን አልቅሶ ወደ ፈጣሪው ተመልሷል። ይቅርታና ምሕረቱን አግኝቷል። ንስሐ የእግዚአብሔር የምሕረት ጥሪ እኛ ልንሰማው የሚገባ፣ ልንሰማው ብቻ ሳይሆን ልንተገብረው፣ ልንፈጽመው፣ ልንኖረው የሚገባ ነው። የነቢያትን ትምህርት አንድ በአንድ ብንዘረዝረው የሰው ልጆች በንስሐ ወደ እግዚአብሔር እንዲቀርቡ መጣራት ነው። ሌላ ምንም ምክንያት የለውም። ከአምልኮተ ጣዖት እንዲመለሱ፣ ከዝሙት እንዲመለሱ፣ ከስርቆቱ እንዲመለሱ፣ ከሽንገላው፣ ከቅሚያው፣ ከማታለሉ፣ ከማጭበርበሩ ወደ እግዚአብሔር እንዲመለሱ የሰው ልጆችን ሲጠሩ የኖሩ የንስሐ ሰባኪያን ናቸው ነቢያት። በረከታቸው በሁላችን ላይ ይደርብን።